ስለሷ በተነሳ ቁጥር ብዙ ጊዜ ይከፋዋል። ምክንያቱም attachment ኣቸው ከፍተኛ ነበረ። 2010 ጀምሮ ልጆችን ብቻዬን ያሳደግኳቸው። ቀኑን ሙሉ ጓሮ ቁጭ ብሎ ሲያለቅስ ነው የሚውለው። ግን የተወለደው ልጅ በ3 ወሩ አረፈብኝ። በተለይ ኪያን ማየት አይፈልጉም ነበር።
አባቴ በጣም እወደዋለሁ።
ህዳር 29 2010 ዓ.ም ነው ያረፈች። የምንጋባበት ጊዜ የነበሩት ሰዎች ሰባት ነበሩ። እኔ እሷን አጣሁ ብዬ በጣም አዝኜ ነበረ። እጅግ በጣም ነው የምወዳት። በ17 ቀን ህመም ነው እንደዚህ የሆነችው። ግን መሀል ላይ እሷ ወደ ውጭ ሄደች፣ ወደ አረብ ሀገር ሄደች። በተለይ አጎቷ ቢኒያም በደንብ ቢቀርባ ደስ ይለኛል። Even ስጠራኝ ራሱ በስሜ አጠራኝም፣ አባቢ ነው የምትለኝ። በጣም አመሰግናለሁ። እሷ እያለች እንደ እናት አልነበረችም። እሷ ስታልፍ ግን ፋንታሁን አየለ እባላለሁ። የእድላዊትና የኪያ አባት ነኝ። መምህር ነኝ። የማስተምርበት ትምህርት ቤትም ግሪክ ማህበረሰብ ትምህርት ቤት ይባላል። ከ2010 ጀምሮ ልጆችን ብቻዬን ያሳደግኳቸው። በእርግጥ ብቻዬን ነው ስል ባለቤቴ በሕይወት ስለሌለች ነው። ነገር ግን ለልጆቼ እንደ እናት ሆና የምታገለግል እግዚአብሔር የሰጠኝ የልጆቼ ሞግዚትም አለች። አሁን በእርግጥ ግን ያው ብቻዬን እንዳሳደጓቸው feel አደርጋለሁ። ባለቤቴ ሚስጥረ በቀለ ትባላለች። የሽሮ ሜዳ ልጅ ነች። ሽሮ ሜዳ እንጦጦ ስላሴ። የተዋወቅንበት ጊዜ 1999 አካባቢ ይመስለኛል። 99 በእነሱ በር ጋር እያለፍኩኝ ነበር ስላሴ ቤተክርስቲያን የሚሄደው። በአጋጣሚ ተያየን። ከዛ በእሷና በእኔ መካከል አብርሃም የሚባል ልጅ ነበረ። እሱ አስተዋወቀን፣ ተግባባን። 2000 መጨረሻ ላይ ተጋባን። ከተዋወቅን በኋላ like ለ9 ወራት ያህል አብረን ነበርን። በዚህ መሀል ላይ ያው አብረን ነበርን ስል በፍቅር ግንኙነት ሳይሆን normally በእህትና በወንድምነት በሚለው፣ ግን መሀል ላይ እሷ ወደ ውጭ ሄደች፣ ወደ አረብ ሀገር ሄደች። ከዛ ስትመለስ ቆይታ እዛ ሄዳም ብዙ አልቆየችም። ከአንድ ወር በኋላ ተመለሰች ከጤና ጋር በተያያዘ issue። ከዛ ከኔ ጋር ለምን ጓደኛ አትሆኝም ብዬ ጥያቄ ሳቀርብላት እኔ አሁን ባለው condition ጓደኛ እንዲኖረኝ አልፈልግም፣ ነገር ግን ትዳርን መመስረት የምትፈልግ ከሆነ ትዳር መመስረት እንችላለን አለችኝ። ከዛ ያሳደጓት አያቷ ነበሩ። አያቷን አስፈቀድኩኝ። እሳቸውም ፈቃደኛ ነበሩ። መዘጋጃ በህጋዊ ጋብቻ ተጋባን። የምንጋባበት ጊዜ የነበሩት ሰዎች ሰባት ነበሩ፣ ከኔና ከሷ ውጭ አምስት ማለት ነው። መዘጋጃ ሄደን ተፈራረምን። ሳሌም ሆቴል ራት በላን። በቃ ጨረስን። ከዛ በኋላ ተከራይቼ ስለምኖር አብረን መኖር ጀመርን። ከዛ ትዳር ዓለም ገብተን 2004 አካባቢ ወንድ ልጅ ወልዳልኝ ነበረ። ግን የተወለደው ልጅ በ3 ወሩ አረፈብኝ። ምክንያቱ የሕክምና ስህተት ይመስለኛል። አሁንም ድረስ በውስጥ ያለው እሱ ነው። ምክንያቱም የታመመ ያለ ሐኪሟ ስነግራት ያው ከድካም አንጻርም ሊሆን ይችላል አላውቅም። ሐኪሟ ግን ምንም አይሆንም አለችኝ። ግን በ11ኛ ቀኑ አረፈብኝ። እሱ ሲያርፍ ግን እሷ mentally ጥሩ አልነበረችም፣ አእምሮዋ ልክ አልነበረም። እዛ በጣም ታመመች። ከዛ እሷን ጸበል ማስጠመቅ ጀመረን። እሷን ጸበል እያስጠመቅኩ በዚህ በኩል ልጄን እያስታመምኩ እያለ ያው ልጄ ያረፈ። ልጄ ሲያርፍ እሷም ሕሊናዋን መቆጣጠር አልቻለችም፣ ራሷን ሳተች። ከዚያ በኋላ ታማሚ ሆነች። ከዛ ዘብር ገብርኤል ይዣት ሄድኩኝ፣ አርባ አራን ኪዳነ ምሕረት አካባቢ፣ መድኃኒዓለም አካባቢ እዛ ሄዳ ደህና ሆነች። ከዛ 2008 ላይ እድላዊት ተጸነሰች። እድላዊት ማለት ያው የመጀመሪያ ሁለተኛዋ ልጄ ናት። በእርግጥ የእሷ ታላቅ ኪያ አለ መካከል ላይ ያለው ማለት ነው። ኪያ ስለ ኪያ ባላወራ ደስ ይለኛል አሁን ለመናገር፣ ግን ያው ኪያ ልጄ ነው። ከእሷ የወለድኩት ሳይሆን ከሌላ የወለድኩት ነው። የእሱን ታሪክ ብናልፈው ደስ ይለኛል። ምክንያቱም እሱ ራሱ ማወቅ የሚገባው እድሜ ላይ ሲደርስ የሚያውቃቸው ብዙ ነገሮች አሉ። ኪያ የልጄ ምትክ ነው፣ ልጄ ነው። የትልቁ የኤልናታል ምትክ ነው እሱ። በጣም የሚገርመው እድላዊትን በጸነሰች ጊዜ ደህና ነበረች እና እኔም የዛን ሰዓት ላይ ማስተርስ እየተማርኩ ነበረ። በአጋጣሚ ማስተርስ ተምሬ እንደጨረስኩ ነው እድላዊት የተወለደችው። ከተወለደች በኋላ በጣም ደህና ነበረች። ለአንድ ዓመት ከ3 ወር ያህል በጣም ሰላም ነበረች። መሀል ላይ በ17 ቀን ህመም ነው እንደዚህ የሆነችው። ቅዱስ ጴጥሮስ ሆስፒታል ገባች። በ17ኛው ቀን አረፈች። ከዛ በኋላ ያለው ጊዜ ግን በጣም ከባድ ነበረ።
እውነት ለመናገር እዚህ ጋር ቁጭ ብለው ሲያወሩት ቀላል ይመስላል፣ ግን እጅግ በጣም ከባድ ነበረ። የሚያከብደው ምንድን ነው? አንደኛ የሚረዳሽ ሰው መኖር መቻል አለበት። ሁለተኛ እኔ ያለሁት የእሷ ቤተሰቦች ቤት ውስጥ ግቢ ውስጥ ቤት ሰርቼ ነበረ በጊዜው እና እነሱ ለእኔ ያላቸው አመለካከት ጥሩ አልነበረም። እነሱ የነበሩበት ህይወትና እኔ የነበርኩበት ህይወት በተለያየ አቅጣጫ የሚንቀሳቀስ ነበር እና ባለቤቴን ከዛ ህይወት አውጥቼ ወደዚህኛው ህይወት ሳመጣት እነሱ ደስተኛ አልነበሩ። በዚህ ምክንያት እሷ ካረፈች በኋላ ብዙውን ጊዜ ነው ያሳለፍኩት አሁን ካሉት የልጆቼ ሞግዚት ጋር ነው። እና በዛ ሂደት ውስጥ እንግዲህ አስቢው ስራ አለ። እንደ አጋጣሚ ደግሞ በዛን ጊዜ ማስተርስ ጨርሼ ዳይመንድ አካዳሚ ሲኤምሲ ያለው principal ነበርኩኝ፣ ዳይሬክተር ነበርኩኝ። ስራው አለ፣ ልጄ ህፃን ነች። It was very hard፣ በጣም ከባድ ነበረ። በጣም ማለት እንዴት ነው፣ ቀን ስራ ትውያለሽ፣ ማታ መጥተሽ ደግሞ ልጅሽን ትንከባከቢያለሽ። ልጅሽን በምትንከባከቢበት ጊዜ ደግሞ ቤት ውስጥ ያለውን ነገር የሚጎለውን ነገር ማሟላት ደግሞ ግድ ይሆንብሻል። መሀል ላይ ተጨማሪ ስራ ውስጥ መስራትም ነበረብኝ። ብቻ ከባድ ነበር። ያው ዛሬ ላይ አልፎ ሲወራ ቀላል ይመስላል፣ ግን የሰው ልጅ በህይወቱ በሚገጥሙት ነገሮች ሁሉ ጽናትን መላበስ መቻል አለበት። ጽናትን ከተላበስሽ፣ ብርታትን ከተላበስሽ እግዚአብሔርም ይረዳሻል። እግዚአብሔር ቸርነት ደግሞ ብዙ ነው። በአንድም በሌላ መልኩ ይራዳል። እኔ እሷን አጣሁ ብዬ በጣም አዝኜ ነበረ። እጅግ በጣም ነው የምወዳት። ሚስጥረ በቀለ ትባላለች። ቅድም እንደነገርኩሽ ሽሮ ሜዳ ስላሴ አካባቢ እሷን የማያውቃት የለም። እንደ እህትም እንደ እናትም እንደ ጓደኛዬም እንደ ባለቤቴም ነበረን እና በዛ ሂደት ውስጥ እድላዊትን ማሳደግ በጣም ከባድ ነበር። ኪያም በጣም ብዙ ነገር ያውቃል። ኪያ ሁሉን ነገር ያውቃል። ስለ እሷ በተነሳ ቁጥር ብዙ ጊዜ ይከፋዋል። ግን እሷ ወደ ተሻለ ቦታ እንጂ ሄደችው ወደ አነሰ ቦታ አልሄደችም። ምክንያቱም ማንም ሰው ከዚህ አይቀርም። ነገር ግን እኛ በህይወት ያለነው ምን መማር አለብን? ጽናትን መማር አለብን። ኪያ የባለቤቴ የሚስጥረ ልጅ አይደለችም፣ አይደለም፣ ግን እናቱ እሷ ነች። እኔ ያሳደገችው ማለትም ይከብዳል። ምክንያቱም መወለድ ቋንቋ ነው። ሽሮ ሜዳ በምኖርበት አካባቢ 23 ቀበሌ እቴቴ፣ አልማዝ፣ ኤፍሬም የሚባሉ ቤተሰቦች አሉኝ። በመተዋወቅ ነው የተግባባ ነው እና እነዚህ ሰዎች ምን አስተምረውኛል መሰለሽ? መወለድ ቋንቋ መሆኑን። ምክንያቱም አንድም ቀን እኔ like እናቴ እዚህ የለችም። እናቴ አምቦ ነው ያለችው። የምኖረው ብቻዬን ነው። ወንድሞቼ አሁን ቅርብ ጊዜ ነው የመጡት፣ like 2010 11 አካባቢ እዚህ አዲስ አበባ ነው ያሉት እነሱ። ምናልባት ወንድሜ ቢያዩት እኔ ሊመስላቸው ይችላል። በጣም ነው የምንመሳሰለው።
ሚስጥርን በጣም ነው የምወዳት። ከ2 ዓመት ጀምሮ ስላሳደገችኝ በጣም ነው የምወዳት። ሁሌ ከአባቴ ማታ ማታ ሲመጣ ብር ትቀበልና እኔን ታዝናናኛለች። ከግቢ ወጣ እያለን።
ጥሩ እናት ነበረች።
አዎ።
በቃ እዛ ያለቀስከው? አይዞህ እሺ።
ኪያ ማለት እሱ ነው። አሁን አራተኛ ክፍል ነው። እናቱ የተሻለ ቦታ እንጂ ያለችው መጥፎ ቦታ አይደለም ያለችው። ስለዚህ ማንም ከዚያ ህይወት አይቀርም አይደል?
አዎ።
መጽናናትን መልመድ አለብን።
እሺ።
ስለእሷ በተነሳ ቁጥር ብዙ ጊዜ ይከፋዋል። ምክንያቱም attachment ኣቸው ከፍተኛ ነበረ። ያላቸው attachment ስሜቱን እሱ ላይ ማየት ትችላለሽ። ግን ምንድነው በቃ she's in better place፣ አሁን ጥሩ ቦታ እንዳለች ማመን መቻል አለብን። በዛ ላይ ደግሞ ራሷን ተክታለን ሄደችው አይደል?
አዎ።
እህት ሰጥታለች። ከወለደ ደግሞ ያሳደገ ይበልጣል።
አዎ።
ያ ብዙ እያለችልህ ደግሞ ለአንተ ማስጨነቅ። ሚስጥረ እጅግ በጣም ተግባቢ፣ ቀለል ያለች ሰው፣ ብዙ ጊዜ አብዛኛውን ጊዜ የምታሳልፈው ከወንዶች ጋር ነው። መልካም ሰው ናት፣ ቀና ናት። ይህን ስናገር ምናልባት የሽሮ ሜዳ ልጆች፣ እንጦጦ አካባቢ የሚያውቋት ልጆች ምስክርነቱ እውነት ወይም ሐሰት መሆኑን ያውቃሉ። እጅግ በጣም ተግባቢ፣ እጅግ በጣም ለሰው አዛኝ፣ ደግሞ በዛው ልክ ከነካሻት አትፋታሽም። በጣም ነው የምትጣላሽ። ብዙዎቹ ጓደኞቿ ወንዶች ናቸው። አንድ ወይም ሁለት ሴት ጓደኞች ናቸው ያሏት። ብዙ ጊዜ ጓደኞቿ ወንዶች ናቸው። ለቤቷ እጅግ በጣም ትጉህ ናት። ቤተክርስቲያን በጣም ትወዳለች። እድል በተወለደች በ1 ዓመት ከ3 ወር ከ8 ቀኗ ህዳር 29 2010 ዓ.ም ነው ያረፈችው። በጣም የሚገርመው ነገር እድል ከተወለደችባት ደቂቃ ጀምሮ የእናቷን ጡት አልጠባችም። እድል ያደገችው በጡጦ ነው። ከመጀመሪያ ቀን ጀምሮ ጡጦ እየጠባች ነው ያደገችው።
የምታስቸግረው ምንድነው? ሌሊት ነው ብዙ ጊዜ፣ በተለይ ሌሊት በጣም ታስቸግራለች፣ አተኛም። አሁን ላይ አድጋ ቀን መተኛት በጣም አትወድም። ማታ ግን 2 ሰዓት ሲሆን አትችልም፣ ትተኛለች። ግን በዛ በህፃንነቷ ጊዜ ቀኑን ሙሉ ትተኛና ማታ ትነሳለች። እንግዲህ አስቢው፣ እኔ መምህር ነኝ፣ ሳስተምር ነው የምውለው፣ ከልጆች ጋር ነው የምውለው። Additionally ነው በተጨማሪ ይቅርታ፣ ርዕሰ መምህር ነበርኩ በጊዜው እና በጣም ከባድ ድካም ነበረው እና በጣም ነበር ወገቤን የሚያመኝ። ምክንያቱም ያው ሳታርፊ ውለሽ ሳታርፊ ስታድሪ በጣም ከባድ ነው። በዚህ ሂደት ውስጥ ግን ልጆችን ያሳደገችው ብዙ ታግዘኝ ነበር ብዙ ጊዜ። እንደዛም ሆኖ ግን ድካሙ ከባድ ነው። እነሱን ማዝናናት አለብሽ፣ እነሱን አስፈላጊውን ምግብ ማቅረብ መቻል አለብሽ፣ ለእነሱ የሚያስፈልገውን ነገር ማሟላት አለብሽ። በዚህ ሂደት ውስጥ ደግሞ ልፋት አለው፣ ድካም አለው። ድካሙ እንዴት ብዬ ልግለጽልሽ? ከባድ ነው እውነት ለመናገር። አዎ አንድም አሁን ላይ ኪያ ትንሽ አሁን በቀለም ትምህርት ላይ ትንሽ ውጤቱ ጥሩ አይደለም። በእርግጥ ወደፊት ይስተካከላል፣ ነገሮችን እያስተካከለ ነው አሁን። ለዚህ መንስኤው ደግሞ ከእሷ ጋር ያለው ግንኙነት የነበራቸው attachment ከባድ ነበረ። እሷን በሚያጣበት ሰዓት ላይ ያው እኔም ብዙ ጊዜ አያገኘኝም። ጠዋት ወጥቼ ማታ ነው የምገባው። ውሎውም አዳሩም ሁሉም ነገር ከእሷ ጋር ነበረ። እሷን ሲያጣ አሁን እንደምታየው እንደዚህ አሁን እንደውም በጣም ደህና ነው። በፊት ቀኑን ሙሉ ጓሮ ቁጭ ብሎ ሲያለቅስ ነው የሚውለው ብዙ ጊዜ እና ለኪያ ከማንም በላይ ለኪያ ከባድ ነበረ እና አሁን ላለው የአካዳሚክ ውጤቱም ትንሽ ችግር የፈጠረበት እሷን ማሰብ፣ እሷን ሲያጣ ያገኝ የነበረውን ፍቅር ማጣቱ ጎድቶታል። ኪያን ከ2 ዓመቱ ጀምሮ ነው ያሳደገችው። ልጃቸውን በሚያጡበት ሰዓት ላይ በእርግጥ እሷን አጥቶ አይደለም ቤተሰብ አካባቢው አይደለም፣ እርግጠኛ ነኝ ግቢ ውስጥ ያሉትን እንስሳት ሁሉ ያዝናሉ። ምክንያቱም ተግባቢ ናት፣ ተጫዋች ነች፣ ለሰው መልካም ነች። ቤታችንም መንገድ ዳር ስለነበረ የተቸገረ ስታገኝም አስገብታ ማብላት ነው። Even ስጠራኝ ራሱ በስሜ አጠራኝም፣ አባቢ ነው የምትለኝ እና ልጆቼም አሁን አድገው አባቢ ነው የሚሉኝ እና ብቻ እኔ እንጃ የደረሰበት ነው የሚያውቀው ሁሉንም አይደል። ኪያ ያው እሷ ስታርፍ እሱ የ7 ዓመት ልጅ ነበረ እና እያንዳንዱን ነገር ያውቃል። በልጅነት አእምሮ ውስጥ የተቀረጸ ነገር ስለነበረ እሷን በማጣቱ ያጣው ነገር ያው ቅድም የተናገርኩት ነው። ግን የሚጠይቀኝ ብዙ ጥያቄዎች የሉ። አሁን ቅድም እንዳየሽው ከማልቀስ ውጭ እንደዚህ እሷን ሲያስብ ከማልቀስ ውጭ ጥያቄ አይጠይቅም። ይሄ ጎደለብኝ ይሄን ስጡኝ አይልም። ኪያ እንዲህ አይነት ነገር አያውቅም። ይሄን አድርግ እሺ፣ እንደዚህ ይሁን እሺ እንጂ ምንም ነገር አይጠይቅም። ያውቃል፣ ስለሚያውቅ አይጠይቀኝም።
ሞትን በዛ ሰዓት ይረዳው
ይረዳው ነበር፣ ያውቀው ነበር እና ከአንድም ሁለት ሶስት ጊዜ ያው ሐውልቷ ጋር እየወሰድኩት አሳየው ነበር እንዲወጣለት እንዲቆርጥለት ብዬ ማለት ነው። እንደውም ትንሿን እንደውም አሁን ቅርብ ጊዜ ነው ላይ በዚህ ዓመት ነው ወስጄ አንድ ቀን አሳየኋት። እሷም እሷ ሙታ ነው ቀብራችኋት ነው ምናምን አለችኝ። አይ ቀብረናታል፣ ግን ያው ወደ ማርያም መንገድ ለመሄድ ወደ እግዚአብሔር ቤት ለመሄድ መጀመሪያ በዚህ በኩል ነው መሄድ ያለብሽ ብዬ ስለነገርኳት ያው በልጅነት አእምሮዋ የተረዳችው ነገር አለ። ማርያም ጋር ለመሄድ መጀመሪያ በዚህ በኩል አድርጌ ነው ከዛ ማርያም ጋር ደርሼ ከዛ እግዚአብሔር ጋር ሄዳለሁ ማለት ነው ብላ ነው የጠየቀች። እኔም አዎ ነው ያልኳት። ያው ምናልባት መልሴ አሁን ሊዋጥላት ይችላል። ነገ ከነገ ወዲያ ግን ምን ማለት እንደሆነ በደንብ ይገባታል ብዬ ተስፋ አደርጋለሁ። ካለእናት ማሳደጉ በጣም ከባድ የሚሆነው እናት ስትኖርና እናት ሳትኖር ማንም ሰው ያውቀዋል ልዩነቱን። እናት ስትኖር ሁሉ ነገር ይሞላል፣ ቤት ይሞላል። እናት መኖሯ በራሱ ብቻ መንፈስሽን ያድሰዋል፣ ድፍረት ይሰጥሻል። ይሄ በራስ የመተማመን መንፈስሽን ያዳብርልሻል። ኪያ ውስጥ አሁን ያ ስሜት የለም። ነገሮችን ስለሚያውቅ እሷን ካጣው በኋላ ሌሎች ነገሮችን ማጣል ብሎ ስለሚፈራ እሷን በማጣቱ ይጎዳል። እናት ስትኖር ሁሉ ነገር ይኖራል። አዎ እንደዛ ይመስለኛል። እኔ አይ ስለ እሷ ቤተሰቦች በተቻለ መጠን ባላወራ ደስ ይለኛል። ስለ እሷ ቤተሰቦች ማለት ጥሩ ምላሽ አልነበራቸውም። ልጄን ይዤ ልወጣ ነው ስላቸው እነሱ የሰራሁትን ቤት እንጂ ያሰቡት እሷ ራሷን ተክታ እንዳለፈች ረስተውታል። ከነዚህ ውስጥ ትንሽ ከእሷ ቤተሰቦች ታናሽ ወንድሟን በጣም ነው የምወደው፣ still አሁንም እወደዋለሁ፣ ቢኒያም ይባላል እና በጣም የተከፋው እሱ ነው። አሁንም ለእህቱ ልጅ ትልቅ ስሜት ያለው ለኪያም ጥሩ ፍቅር ያለው እሱ ነው። በእርግጥ አይገናኙም።
እኔም ከዛ አካባቢ ለቅቄ ወጥቻለሁ። 3 ዓመት ሆኖኛል ከዛ ከወጣሁ። አይጠያየቁም፣ አላስቸገሩኝም። ስጠንኝ ብለው አልጠየቁኝም። የት ወደቃችሁ የት ደረሳችሁ ብለውም አልጠየቁም። ቢጠይቁም ባይጠይቁም እኔ እግዚአብሔር ይመስገን ምንም አያስጨንቀኝም። ቢያንስ አጎቷ የእድላዊት አጎት ሁሉን ነገር ስታድግ ይነግራታል። ነገ ከነገ ወዲያ የእህቴ ልጅ ብለው ሁሉም መምጣታቸው አይቀርም። ግን በአያቷና በቅድመ አያቷ ሁሌ ያዝናለሁኝ። ከሰው እቃ material የሚበልጥ መሆኑን ያየሁባቸው እነሱን ነው። ግን ሰው ይበልጣል። እኔ ያንን ቤት ሰርቼ የካርታ ከፍዬ ያንን ቤት ስንሰራው ፈቅደውልን የባለቤቴ አባትም የባለቤቴ አያትም ፈቅደውልን ነው ቤቱን የሰራነው። ያ ብቻ አልነበረም። ለካርታ የሚከፈለውን ከፍዬ በቃል ደረጃ ቃል ገብተውልኝ ነው። ግን እሷ ካረፈች በኋላ እኔን ማየት አልፈለጉም። በተለይ ኪያን ማየት አይፈልጉም ነበር። በእርግጥ እሷን አይጠሏትም፣ ግን ሁለት አይነት ፍቅር ነው የሚሰጧት። እኔ ሳልኖር እሷን ያቀርቧታል እድላዊትን፣ እኔ ስኖር ግን ያሸሿታል። ስለዚህ ልጆቼ ሁለት አይነት ስብዕና ያላቸው ሰዎች ጋር መኖር የለባቸውም። ስለዚህ እግዚአብሔርን መቼ ነው ለዚህ ጸሎቴ መልስ የምትሰጠኝ ብዬ ስጠይቀው እግዚአብሔር ያዘጋጃል። አሁን ያለሁበት ግቢ 3 ዓመት ሞላኝ፣ ተከራይቼ ነው የምኖረው። እዚህ ግቢ መጣሁ። አዎ። እና ያው ቅድም እንደነገርኩሽ ቤቱን ትቼ ወጣሁኝ፣ ሌላ ቤት ተከራየሁ። እነሱ አሁን ቤቱን እየኖሩበት ነው፣ ይኖሩበት፣ ደህና ይሁኑ፣ ክፉ አይንካቸው። ግን at least ምን አለ መሰለሽ፣ ሰው ሆነሽ ስትኖሪ የእነሱ ዋናዋ ልጅ በህይወት ባትኖር የልጃቸው ልጅ ግን በህይወት አለች፣ እግዚአብሔር ይመስገን። እና ይችን ልጅ ቢያንስ ጠንካራ እንድትሆን በሞራልም በሳይኮሎጂውም ጠንካራ እንድትሆን ቢያስቧት ቢያግዟት ጥሩ ነው። ቢያግዙኝ ጥሩ ነው። በእርግጥ እኔ የእነሱ እርዳታ ፈልጌ አይደለም፣ ግን ነገ ከነገ ወዲያ ይቺ ልጅ አድጋ ትልቅ ስትሆን አያቶቼ እነማን ናቸው፣ የእናቴ ቤተሰቦች እነማን ናቸው ብላ ጠይቃለች። የዛ ሰዓት ላይ እነዚህ ሰዎች እኛ ነን ብለው ቢመጡ ለዓለም ልትቀበል አትችልም። ምክንያቱም እስከዛን ሰዓት ድረስ አታውቃቸውም ማለት ነው። አሁን ግን ሳታድግ በሕፃንነቷ ቢቀርቧት ቢንከባከቧት፣ በተለይ አጎቷ ቢኒያም በደንብ ቢቀርባት ደስ ይለኛል። አያቷም ቢሆን አያት እስከሆነ ድረስ ልጁ ነች፣ ማንም አይከለክለውም። ለእኔ ጥሩ ስሜት ላይኖራቸው ይችላሉ፣ ግን ምንም ማለት አይደለም። ቢያንስ የልጃቸውን ልጅ ቢያሳድጓት ደስ ይለኛል፣ ቢያዩዋት ደስ ይለኛል፣ ቢንከባከቧት፣ የሚገባትን ነገር ቢያደርጉ። እኔ ቤቱን ስጡኝ፣ የካርታ የከፈልኩትን መልሱልኝ ማለት አቅቶኝ አይደለም፣ ምንም አይጠቅመኝም በቃ። ምክንያቱም ከሀብት ሰው ይበልጣል፣ ከገንዘብ ሰው ይበልጣል፣ ከ material ሰው ይበልጣል። መጀመሪያ ሰው ሲኖርሽ ነው በህይወትሽ ውስጥ ትልቅ ደረጃ መድረስ የምትችይው። ያንን ደግሞ እኔ በህይወቴ አይቼዋለሁኝ። እኔ አሁን ላለሁበት ደረጃ ብዙ ሰዎች አሉ በእኔ ህይወት ውስጥ። ከረሜላ ፋብሪካ ስሰራ የነበሩ ሰዎች፣ 7 ዓመት ከረሜላ ፋብሪካ ውስጥ ሰርቻለሁ። ስማር በነበረ ሂደት ውስጥ በእኔ ህይወት ውስጥ በጣም በርካታ ሰዎች አሉ። ግን ያን ሁሉ ስኬት ለማግኘት የግድ የሰው እርዳታ ያስፈልገኝ ነበር እና እነዛ ሰዎች ባይኖሩ ኖሮ አሁን እዚህ ጋር ቁጭ ብዬ ላወራ አይደለም፣ እኔ እርግጠኛ ነኝ በህይወት ለመቆየትም እርግጠኛ አይደለሁም። እና ሰው ይበልጣል። ሰው ደግሞ በእግዚአብሔር ፍጡር የተፈጠረ ክቡር ፍጡር ነው አይደል? ስለዚህ ሰው በሰውነቱ ሊከበር ይገባዋል ብዬ አምናለሁ። እኔ ብዙ ነው ያገኘኋት። በፊት በነበረው ነገር ብናገር ደስ ይለኛል። ያው ስንገናኝ በአሰሪና በሰራተኛ መንገድ ነው የተገናኘነው። ስንገናኝም ባለቤቴ ገና እድላዊትን ወልዳ የ2 ወር አራስ ነች። ያው እንዳልኩሽ በዛ ሰዓት እኔ ዳይመንድ አካዳሚ ይባላል ሲኤምሲ፣ እዛ ዳይሬክተር ስለነበርኩኝ ስራ ይበዛብኛል እና ብቻዬንም ስለነበርኩኝ የግድ ሰው ያስፈልገኝ ነበረ። እዛ እሷ መጣች። እሷ ስትመጣ ባለቤቴ ደህና ነች፣ በህይወትም ስለነበረች የዛ ሰዓት ላይ ቤቱ ባዶ አልነበረም። በእርግጥ ያው ባለቤቴ በህይወት ብትኖርም ስለሚያማት የመስራት ጉልበት አልነበራትም፣ አቅምም አልነበራትም። ግን ብዙ ከመጣች በኋላ ያው እንደ እናት አትሆንም አይደል? እውነቱን እናውራ ከተባለ አንዳንድ ሰው ደግሞ ከእናትም በላይ ይሆናል። እሷ እያለች እንደ እናት አልነበረችም። እሷ ስታልፍ ግን ከእሷ በላይ ሆና ተገኝታለች። ብዙ እናት ሆነች። እሷ ካረፈች በኋላ ብዙ እናት ሆነች። እንደ እናት ነው የምትንከባከበው። በተለይ እድላዊትን። እድላዊት ምንም ነገር አታውቅም። እድላዊትን የቀረጸቻት ብዙ ነች፣ እኔ አይደለሁኝም። ኪያ ነገሮችን ስለሚያውቅ አንዳንድ ነገሮች ላይቀበል ይችላል፣ ግን በጣም ነው የሚወዳት። ለእሷ ላይነግራት ይችላል።
ኪያን ልጁን እጁን ይዛ ትምህርት ቤት ለመጀመሪያ ጊዜ የወሰደችው ብዙ ነች። ከትምህርት ቤት የምታመጣው እሱ ነች። አንዳንድ ጊዜ ምን አለ መሰለሽ፣ ሰዎችን በምስጋና ብቻ አትገልጪው። በቃ እኔ ጻድቃኔን በጣም ነው የምወዳት። ጻድቃኔ ውለታዋን ትመልስላት። ከባድ ነው። በምስጋና ብቻ አያልቅም። ፈጣሪ እድሜና ጤናውን ይስጥሽ፣ እድሜሽን ይባርክልሽ፣ ጊዜሽን ይባርክልሽ። መድኃኒዓለም ክርስቶስ ያክብርልኝ፣ ጊዜ ይስጥልኝ። ከዚህ ውጭ ምንም የለም። በጣም ስለምታውቀው ውስጤን ስለምታነበኝ በደንብ እንዴት ብዬ ላስረዳሽ? በጣም አመሰግናለሁ።
ስሜ እድላዊት ፋንታሁን ይባላል። ክፍሌ KG 2A ነው። እድሜ 5 ነው።
አባቴ በጣም እወደዋለሁ።
ትወጂዋለሽ?
አዎ።
ትልቅ ፊልም ላይ ያደርግልሻል?
አዎ።
ኪያስ ወንድምሽ?
እሱንም እወደዋለሁ።
አብሮሽ ይጫወታል?
እኔ የራሴ የተወሰኑ hobby ዎች አሉኝ። Like ብዙዎቹ ሰዎች ያውቋቸዋል ብዬ አልጠብቅም፣ ግን በጣም hike ማድረግ እወዳለሁ። መጽሐፍ ማንበብ በጣም ነው የምወደው። በተለይ ኢትዮጵያ literature ላይ፣ ኢትዮጵያ ላይ የሚያጠነጥኑ ስነ ጽሁፎችን ማንበብ ደስ ይለኛል። ኢትዮጵያዊነት አሁን እንዳለው ጊዜ አይደለም። ኢትዮጵያዊነት በጣም ጥልቅ ነው። አሁን በእኔ ትውልድም ያለውን ከኔ ትውልድ በፊት የነበረው የቀደምት ጽሁፎችን ቢያነብ እውነተኛውን ኢትዮጵያዊነት ያገኘዋል። እና ማንበብ በጣም ያስደስተኛል። ማንበብ፣ ኳስ መጫወት፣ እግር ኳስ፣ ኳስ ማየት በጣም ደስ ይለኛል። እሁድን ከቤት መውጣት አልወድም። በተቻለ መጠን እሁድን ከቤት ባልወጣ ደስ ይለኛል። ቅዳሜን ደግሞ በተቃራኒ ቤት መዋል አልወድም። ሰርግ ቤት ከመሄድ ቤተክርስቲያን መሄድ ወይም የታመሙ ሰዎችን መጠየቅ ወይም ሰው መጠየቅ ደስ ይለኛል። ግን ከምንም በላይ ተፈጥሮን ማድነቅ እወዳለሁ። ጫካ አካባቢ ማሳለፍ ደስ ይለኛል። አነባለሁ፣ በተለይ በጣም አነባለሁኝ። ግን ያው ማንበቤ የጠቀመኝ ይመስለኛል አሁን ላለሁበት ህይወት። ለልጆቼ ማለት የምፈልገው ነገር፣ ልጆቼን ሁሌ የምመክራቸው አንድ ምክር አለ። ህይወት ትግል ነው። ህይወትን ለማሸነፍ መታገል አለባቸው። የሚታገሉት ትግል እነሱ አሁን ምንድነው? መማር ነው። በተቻለ መጠን ጎበዝ ተማሪዎች እንዲሆኑ፣ መምህራኖቻቸውን እንዲያከብሩ፣ እናታቸውን እንዲያከብሩ፣ ጎረቤትና አካባቢ ህዝብን እንዲያከብሩ፣ ሰውን እንዲያከብሩ፣ ኢትዮጵያዊነትን አብዝተው እንዲወዱ፣ የራሳቸውንም እንዳይሰጡ የሰውም እንዳያመጡ አጥብቄ እመክራለሁ። ግን የአባትና የልጅ ግንኙነት ብዙ ጊዜ ለመግለጽ ይከብዳል። እኔ አሁን ለክያ ያለኝን ስሜት ለእሱ ነግሬው ላላቅ እችላለሁ። ለክያ ያለኝ ስሜት ጥልቅ ነው በጣም። እድል እድል ናት እና በጣም ነው የምወዳችሁ፣
እኛም እንወደዋለን።
በጣም ነው የምኮራባችሁ። ነገ ትልቅ ሰው እንደምትሆኑ፣ ሀገራችሁ እንደምትጠቅሙ፣ ቤተክርስቲያኑን እንደምታገለግሉ ተስፋ አደርጋለሁ። እናንተ አድጋችሁ ትልቅ ሰው ናችሁ ኢትዮጵያ አሉኝ ከምትላቸው ሰዎች አንዱ እንድትሆኑ እፈልጋለሁ። የህይወታችሁ መስፈርት መሆን የሚገባው እውነትና እውነትን ብቻ። እወዳቸዋለሁ።
እኛም እንወዳለን።
ማመስገን የምፈልጋቸው ብዙ ሰዎች አሉ። ከሁሉ አስቀድሞ እግዚአብሔር ይመስገን። ይችን ጊዜ ይችን ሰዓት ሰጥቶ እዚህ ያደረሰን አምላክ የተመሰገነ ይሁን። ያለ እግዚአብሔር ረዳትነትና ያለ እግዚአብሔር አለኝታነት ምንም ነኝ እኔ። እግዚአብሔር ደግሞ እናትን ሰጠን፣ እመብርሃንን ጻድቃን ይሄን የመሰለች እናት ሰጠን እና እግዚአብሔርን ማመስገን እፈልጋለሁ። እናቱ ድንግል ማርያምን ማመስገን እፈልጋለሁ። ከዛ ውጪ በብሉበርድ ትምህርት ቤት፣ አንድነት ትምህርት ቤት፣ አንድነት International School፣ አሁን ያለው በግሪክ Community School ያሉትን ሰራተኞች፣ የስራ አመራሮች ብዙ ነው ማመስገን እፈልጋለሁ። አሁን ያለው በግቢ ውስጥ ያሉትን አከራዮችን ማመስገን እፈልጋለሁ። ጎረቤቶችን ማመስገን እፈልጋለሁ። ተሰማ እሸት የሚባል አንድ ጓደኛ አለ። የቅጽል ስሙ ሄነሪ ነው። የልጅነት ጓደኛዬ ነው። እሱም በጣም ማመስገን እፈልጋለሁ። በሀዘኔም በደስታዬም ስወድቅም ስነሳም አብሮኝ የነበረ ሰው ነው። ሄነሪ ይባላል። ሽሮ ሜዳ ነው የሚኖረው፣ 23 ቀበሌ። ምናልባት ይህንን ቃለ ምልልስ ማየት እድሉ ከገጠመው እንደማከብረው እንደምወደው መግለጽ እፈልጋለሁ። ተስፋዬ ባንጋን ማመስገን እፈልጋለሁ። ዶሌታ ከረሜላ ቤት የነበረውን ሕዝብ ማመስገን እፈልጋለሁ። በተለይ እነ ሳሚ ወንደሰን፣ ሰለሞን፣ እነ ቦርጭን፣ እነ ሲሳይን ማመስገን እፈልጋለሁ። በጣም ብዙ ሰዎች ናቸው እኔ ህይወት ውስጥ ያሉት። ይቅርታ እንግዲህ ሳላመሰግን ማለፍ ስለማልችል ነው። ኤፍሬምን ማመስገን እፈልጋለሁ። 23 ቀበሌ የኔነህን ማመስገን እፈልጋለሁ። እቴቴን ማመስገን እፈልጋለሁ። አምዬን አልማዝን ማመስገን እፈልጋለሁ። ወንድሞቼ እናቶቼ ማመስገን እፈልጋለሁ። ከምንም በላይ ደግሞ እናቴን ማመስገን እፈልጋለሁ። እናንተንም አመሰግናለሁ።